ሰላም ቤተሰቦች፣ ዛሬ ደግሞ ብዙዎቻችን ስለምንወደው የኦቾሎኒ ቅቤ በፋብሪካ ውስጥ እንዴት እንደሚመረትና ታሪካዊ አመጣጡን፣ ለጤና የሚሰጡትን ጥቅሞች በደረጃ እናሳያችኋለን። ከትንሿ የኦቾሎኒ ቅቤ ፍሬ እስከ ታሽጎ ወደ ገበያ እስኪቀርብ ያለውን ሂደት በዝርዝር እንመለከታለን። ለውዝ በተለምዶ በምቹ አየርና በተስማሚ አፈር ይበቅላል። የሚያስፈልገውም አየር ሙቀት ከ20 እስከ 30 ዲግሪ ሴንቲግሬድ ነው። የመጀመሪያው እርምጃ የሚሆነው ጥሬ ኦቾሎኒ ወደ ፋብሪካ ውስጥ ማስገባት ነው። ኦቾሎኒው ሲደርስ የጥራት ቁጥጥር ወይም quality control ይደረግበታል። ያልተፈለጉ ነገሮችና የተበላሹ ፍሬዎች በጥንቃቄ ይመረጣሉ። ከምርመራ በኋላ ኦቾሎኒው በትልቅ መጥበሻ ማሽን ይላካል። ኦቾሎኒው ቅቤ ጥሩ ጣዕምና መዓዛ እንዲኖረው በከፍተኛ ሙቀት ለተወሰነ ጊዜ ይበስላል። የተጠበሰው ኦቾሎኒ ወዲያውኑ ወደ ማቀዝቀዣ ክፍል ይገባል። ከቀዘቀዘ በኋላ ደግሞ ልጣጩን ለማስወገድ ወደ ልዩ ማሽን ይላካል። ቆዳው የተላጠ ኦቾሎኒ በመጨረሻም ለመፈጨት ዝግጁ ይሆናል። በኃይለኛ የኢንዱስትሪ ማሽን ውስጥ ገብቶ ወደ ቅቤነት ይለወጣል። በዚህ ደረጃ ላይ ነው ጨው፣ ዘይትና ሌሎች እንደ ስኳር ያሉ ንጥረ ነገሮች የሚጨመሩበት። ይህ ቅቤ ለስላሳና አንጸባራቂ እንዲሆን ይረዳዋል፣ እንዲሁም ጣዕሙን ያሻሽለዋል። አሁን የኦቾሎኒ ቅቤ ተዘጋጅቷል። በተዘጋጀው የቧንቧ መስመር አማካኝነት ወደ ንጹህ ማስቀመጫ ውስጥ ይሞላል። ማሰሮዎቹ ወዲያውኑ በክዳን ተዘግተው የምርቱ ስም ይለጠፍባቸዋል። የተሞሉትና የምርቱ ስም የተለጠፈባቸው ማስቀመጫዎች ለመጨረሻ ጊዜ ምርመራ ይደረግባቸዋል። ከዛም ለገበያ ለመውጣት ይዘጋጃሉ። ቻይና በዓለም ላይ ትልቁን የለውዝ ምርት በማምረት የምትታወቅ ናት። ሁለተኛው ደግሞ በአፍሪካ ሀገር ትልቁን የለውዝ ምርት የምታመርተው ናይጄሪያ ናት። የኦቾሎኒ ቅቤ ታሪክ የጀመረው ከብዙ ሺህ ዓመታት በፊት በደቡብ አሜሪካ ነበር። በጥንት ዘመን የነበሩ የኢንካ ስልጣኔ ሰዎች ኦቾሎኒን በመፍጨት አንድ አይነት ለስላሳ ልጥፍ ይሰሩ እንደነበር ይነገራል። ነገር ግን ዛሬ የምናውቀው ዘመናዊ የኦቾሎኒ ቅቤ የተፈጠረው በ19ኛው ክፍለ ዘመን መጨረሻ ላይ ነበር። በ1884 ዓ.ም ማርሴለስ ሴድሰን የተባለ አንድ ካናዳዊ የተጠበሰ ኦቾሎኒ ቅቤ በመስራት የፈጠራ ባለቤትነት መብት አግኝቶ ነበር። ከዛም በኋላ ዩናይትድ ስቴትስ የሕክምና ባለሙያ የሆኑት ዶክተር ጆን ኬሎግ ደግሞ ጥርስ ለሌላቸው ሰዎች እንደ ጤናማ ፕሮቲን ምንጭ እንዲሆን የራሳቸውን የኦቾሎኒ ቅቤ አሰራር ፈለሰፉ። የኦቾሎኒ ቅቤ ተወዳጅነትን ያተረፈው በ1904 ዓ.ም በሴንት ሉዊስ የዓለም ኤግዚቢሽን ላይ ከቀረበ በኋላ ነበር። ከዚያም ጊዜ ጀምሮ በሁሉም የዓለም ክፍል እጅግ በጣም ተወዳጅ ከሆኑ ምግቦች አንዱ ሆኖ ቀጥሏል። እንግዲህ የኦቾሎኒ ቅቤን ታሪክ ካየን ለጤናችን ምን ጥቅሞች አሉት? በርካታ ሳይንሳዊ ጥቅሞች አሉት። የኦቾሎኒ ቅቤ ለጡንቻ ግንባታ አስፈላጊ የሆነና ከፍተኛ ፕሮቲን መጠን ይዟል። ጤናማ የሆነ monounsaturated እና polyunsaturated ስብን በውስጡ ስለያዘ ለልብ ጤንነት በጣም ጠቃሚ ነው። ቫይታሚን ኢ፣ ማግኒዥየም፣ ፖታሺየም እና ዚንክን ጨምሮ ለሰውነት ጠቃሚ የሆኑ በርካታ ቫይታሚኖችና ማዕድናት ምንጭ ነው። በውስጡም ባለው ፋይበርና ፕሮቲን ምክንያት ለረጅም ጊዜ የሚያጠግብ በመሆኑ ክብደትን ለመቆጣጠር ይረዳል። ነገር ግን እንደ ማንኛውም ምግብ የኦቾሎኒ ቅቤ የራሱ ጥንቃቄ የሚሹ ጉዳዮች አሉት። የኦቾሎኒ ቅቤ በካሎሪን የበለጸገ ነው። ስለዚህ በብዛት መመገብ ለክብደት መጨመር ሊዳርግ ስለሚችል ልክን ጠብቆ መጠቀም አስፈላጊ ነው። አንዳንድ የኦቾሎኒ ቅቤ አይነቶች ብዙ ስኳር፣ ጨውና ጤናማ ያልሆኑ ዘይቶች ሊይዙ ይችላሉ። ለዚህም ነው ንጹህ ወይም natural የሚባለውን የኦቾሎኒ ቅቤ መምረጥ የሚመከረው። በጣም ከባድ ከሆኑ የ allergic አይነቶች አንዱ የኦቾሎኒ አለርጂ ነው። ለኦቾሎኒ አለርጂ የሆኑ ሰዎች ፈጽሞ መጠቀም የለባቸውም። ይህ እንግዲህ ጣፋጭና ተወዳጅ የሆነው የኦቾሎኒ ቅቤ ከፋብሪካ ተነስቶ እስከ ቤታችን ድረስ የሚደርስበት ሂደት ነው። ቪዲዮውን ስለተመለከታችሁ እናመሰግናለን። ይህንን ቪዲዮ ከወደዳችሁት like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ።